ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ታማኝ በየነ በዛሬው ዕለት ኢትዮጵያ መግባቱ ተሰምቷል። ታማኝ በየነ ለጌዲዮ ተፈናቃዮች የሚሆን በመቶ ሺዎች የሚቆጠር ዶላሮችን ከ35 ሚሊዮን ብር በላይ ማሰባሰቡ ይታወቃል። ታማኝ ይህን ገንዘብ ከግሎባል አሊያንስ ጋር በመሆን ለሚመለከተው ክፍል ለመስጠትና በቀጣይ ተፈናቃዮችን በተመለከተ ስለሚደረገው እርዳታ ለጋዜጠኞች መግለጫ ይሰጣል ተብሎ ይጠበቃል። ታማኝ በየነ በአካል ወደ ጌዲዮ በመሄድ ተፈናቃዮችን እንደሚጎበኝ የተያዘለት ፕሮግራምም ያመላክታል። ታማኝ በየነ የጌዲዮ ተፈናቃዮችን ለመታደግ ዘር፣ ሃይማኖትና የፖለቲካ አመለካከታችን ትተን በጌዲዮ ለተራቡ ወገኖቻችን እንድረስላቸው በማለት ለሁሉም የኢትዮጵያ ወገኖች ጥሪ በማድረግ በቀናት ውስጥ ከ1.5 ሚሊዮን ዶላር በላይ ማሰባሰቡ አይዘነጋም። ታማኝ በየነ በበጎ አመለካከቱና የኢትዮጵያን አንድነት በማቀንቀን ይታወቃል። በመቀለ ከተማ የፊታችን ሐሙስ ታላቅ ሰላማዊ ሰልፍ ሊደረግ መሆኑ ተሰምቷል። የሰልፉ መሪ ቃል ጌታቸው አሰፋ ሊሸለም እንጂ ሊታሰር አይገባውም የሚል መሆኑም ተነግሯል። ሰላማዊ ሰልፉን የሚያዘጋጀው የትግራይ ወጣቶች ማህበር መሆኑም ተነግሯል። ሰላማዊ ሰልፉ የተጠራበት ዋና ምክንያትም የዜና አውታር የሆነው ፋና ብሮድካስቲንግ ኮርፖሬት አቶ ጌታቸው አሰፋ ተይዘው ይቅረቡ የሚለው ዘገባው የተሳሳተ መሆኑን በትናንትናው ዕለት ማሳወቁን ተከትሎ ነው ተብሏል። ግንቦት 1 ቀን 2011 ዓ.ም የፌዴራሉ ከፍተኛ ፍርድ ቤት ለፋና ብሮድካስቲንግ ኮርፖሬት በላከው ትዕዛዝ መሰረት አቶ ጌታቸው አሰፋ የእስር ትዕዛዝ ስለወጣባቸው ተይዘው ፍርድ ቤት ይቅረቡ በሚል የተላለፈው ዘገባ የተሳሳተ መሆኑን ማሳወቁ ይታወሳል። ይህን ተከትሎም የትግራይ ወጣቶች ማህበር በዛሬው ዕለት እንዳሳወቀው የፊታችን ሐሙስ በመቀለ ከተማ ጌታቸው አሰፋ ሊሸለም እንጂ ሊታሰሩ አይገባም በሚል መሪ ቃል ሰላማዊ ሰልፍ ለማድረግ በዝግጅት ላይ መሆናቸውን ከመረጃ ምንጮቻችን በደረሱን መረጃዎች መሰረት ለማወቅ ችለናል። ሐሙስ የተጠራው ሰላማዊ ሰልፉ ይፋ መደረጉን ተከትሎ የማህበራዊ ሚዲያ አክቲቪስቶች ይህ እንቅስቃሴ በህዝብ ደም ላይ መቀለድ ነው በማለት ተቃውሟቸውን አሰምተዋል። በትግራይ ክልል በአይነቱ ልዩ የሆነ ነዳጅ መኖሩ በጥናት ተረጋግጧል መባሉ ሐሰት መሆኑ ተነገረ። በትናንትናው ዕለት ግንቦት 5 ቀን 2011 ዓ.ም የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በትግራይ ክልል በአይነቱ ልዩ የሆነ ነዳጅ መኖሩ በጥናት ተረጋግጧል ማለታቸው ይታወሳል። ርዕሰ መስተዳድሩ ይህን ያሉት በመቀሌ ኢንዱስትሪ ፓርክ በሚገኘው ኬፒአር የተሰኘው የህንድ ኩባንያ የምርቃት ስነ ስርዓት ላይ ሲሆን፣ በትግራይ ክልል በሚገኙ አምባላጀ፣ ነበለትና አዲግራት ባሉት ተራራማ አካባቢዎች በአይነቱ ልዩ የሆነ የነዳጅ ክምችት እንደሚገኝ መናገራቸውን የሀገር ውስጥ መገናኛ ብዙሃን ዘግበዋል። በአውሮፓውያኑ 2018 ከተለያዩ ዩኒቨርሲቲና ተቋማት የተውጣጡ የአጥኚዎች ቡድን "Economic Geology Value of Oil Shale Deposits Ethiopia, Tigray and Jordan" በሚል ባሳተሙት ጥናታዊ ጽሑፋቸው በኢትዮጵያ የተለያዩ አካባቢዎች የ shale oil ክምችት እንደሚገኝ ጽፈዋል። ትግራይ ክልል ከፍተኛ የሆነ የ shale oil ክምችት እንደሚገኝበትም በጥናታዊ ጽሑፉ ላይ ተመልክቷል። በጥናቱ እንደተገለጸው ይህ የነዳጅ ዘይትም ብዙውን የክልሉን ቦታ የሚሸፍነውን በአዲግራት አሸዋማ አለት ስር በስፋት የተሰራጨ ነው። በትግራይ ክልል ይገኛል የተባለው የነዳጅ ክምችትም ወደ 3.89 ቢሊዮን ቶን የሚጠጋ እንደሆነ በጥናታቸው አመላክቷል። በኢትዮጵያ የተለያዩ ክፍሎች የሚገኘው የ oil shale ክምችትም ከ55 እስከ 60% የካርቦን ይዘት እንዳላቸው ጥናቱ በዝርዝር አስቀምጧል። ጉዳዩን አስመልክቶ ቢቢሲ ያነጋገራቸው በኢፌድሪ የማዕድን የፔትሮሊየምና የተፈጥሮ ጋዝ ሚኒስቴር ከፍተኛ ባለሙያ ዶክተር ቀጸላ ታደሰ ከዚህ ቀደም በተለያዩ የአገሪቱ ክፍሎች የነዳጅ ዘይት ክምችት እንዳለ የሚያመላክቱ ጥናቶች መኖራቸውን ያስታውሳሉ። ነገር ግን አሁን በትግራይ ክልል ተገኘ የተባለው shale oil ተገኘ ስለመባሉ ይህ መግለጫ ተጨባጭና አስተማማኝ የሚሆነው የቁፋሮ ስራና በቤተ ሙከራው ውጤቶች ተደግፎ ሲቀርብ ነው ብለዋል። እርሳቸው እንደሚሉት የተለያዩ የነዳጅ አይነቶች ያሉ ሲሆን shale oil የአለት አይነቱ በተለያዩ ዘዴዎች በመሰነጣጠቅና ጋዝ እንዲያመነጭ በማድረግ የሚመረት የተፈጥሮ ጋዝ ነው ብለዋል። የዚህ አይነት የተፈጥሮ ነዳጅም በሰሜን አሜሪካ በስፋት እንደሚጠቀሙበት ይጠቅሳሉ። ይሁን እንጂ በአካባቢው የተለመደ shale rock የተሰኘ አለት እንዳለ የሚናገሩት ባለሙያው አሁን በትግራይ ክልል ተገኘ የተባለው shale oil መሆኑን በጥናት እንዳልተደረሰበት ለቢቢሲ ተናግሯል። ይህንንም shale oil ለማጥናት የመጣ ኩባንያ የለም ብለዋል። የአጥኚዎች ቡድን ነዳጁ ስለመገኘቱ ብቻም ሳይሆን ትግራይ ውስጥ ያለው ክምችት ወደ 4 ቢሊዮን ቶን አካባቢ መሆኑን እንደሚጠቁም ያነሳንላቸው ዶክተር ቀጸላ የአጥኚዎች ቡድን ስለመኖሩ እንደማያውቁ በመግለጽ አንደኛ በላብራቶሪ መደገፍ አለበት፣ የተካሄዱ ስራዎችም የሉም። በመሆኑም በግምት እንዲህ ነው ማለት አይቻልም፣ ታማኒነት እንዲኖረው መተማመንና በማስረጃ መደገፍ አለበት ሲሉ መልሰዋል። የህዝብን የልብ ትርታ ለመጨመር ጥረት ባይደረግና ባይጋነን ጥሩ ነው። ተጨባጭ ነገር ሲኖር ሚኒስቴር መስሪያ ቤቱ ግልጽ የሆነ መግለጫ ይሰጣል ብለዋል። በአፋር ክልል ታጣቂዎች በከፈቱት ተኩስ አንድ ሰው መገደሉ ተሰምቷል። በአፋር ክልል ገዋኔ አካባቢ በባጃጅ ይጓዙ የነበሩ ሰዎች ላይ ተኩስ ተከፍቶ አንድ ሰው መሞቱን የአፋር ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አህመድ መሐመድ ለቢቢሲ ተናግረዋል። ኃላፊው እንደተናገሩት ጥቃቱ የተፈጸመው በባለሶስት ጎማ ተሽከርካሪ ባጃጅ ሲጓዙ በነበሩ የግብርና ኮሌጅ መምህራን ላይ መሆኑም ተነግሯል። ታጣቂዎቹ በጥቃቱ አንድ ሰው ሲገሉ ሌላኛውን አቁስለዋል። ታጣቂዎቹ በአፋርና ኢሳ መካከል ግጭት አስነስተዋል ተብለው በመንግስት እየተፈለጉ ያሉ ናቸው ሲሉ ኃላፊው ተናግሯል። አቶ አህመድ ጨምረውም እንዳሉት ከዚህ ቀደም ታጣቂዎቹ ገዋኔ ከተማ ገብተው አንድ ሰው ገድለው አንድ ሰው አቁስለዋል። አንድ የ8 ዓመት ህፃንንም አግተው ወስደዋል ብለዋል። ኃላፊው ጨምረውም ከሳምንታት በፊት ለአንድ ሰው ሞት ምክንያት በሆነው በትግራይ ፖሊስ የእግር ኳስ ተጫዋቾች ላይ የተፈጸመው ጥቃትም በዚሁ ታጣቂ ቡድን የተያዘ እንደሆነ አመላክተዋል። ገዋኔ አካባቢ በርካታ ጥቃቶች እየደረሱ በመሆኑ ምን እየተሰራ ነው በማለት ቢቢሲ ጠይቋቸው መንግስት በጉዳዩ ክትትል እያደረገ እንደሆነና የጸጥታ ኃይል መሰማራቱንም ገልጸዋል። ህዝቡ ራሱን እንዲጠብቅም አሳስቧል። በአካባቢው በተደጋጋሚ ጥቃት እየተሰነዘረ ስለሆነ የመከላከያ ሰራዊት ጥበቃ እንዲያደርግ መሰማራቱን ገልጸው ጥቃቱን እየፈጸሙ ያሉት መንግስት እየፈለጋቸው ያሉ ሰዎች ናቸው ብለዋል። ከ10,000 በላይ ሽጉጦችና የጦር መሳሪያዎች ወደ አዲስ አበባ ሲገቡ መያዛቸው ተነግሯል። 10,000 ሽጉጦችና በርካታ ህገወጥ የጦር መሳሪያዎች ወደ አዲስ አበባ ከተማ ሊገቡ ሲሉ በቁጥጥር ስር መዋላቸውን የከተማዋ ፖሊስ ኮሚሽን አስታውቋል። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው እንደተናገሩት ባለፉት 9 ወራት ከ10,000 በላይ ሽጉጦች፣ 30 ክላሽንኮቭ ጠመንጃዎች፣ አራት መትረየሶችና 20 ሺህ የሚጠጉ ጥይቶች ወደ ከተማዋ ሊገቡ ሲሉ መያዛቸውን ተናግሯል። ኮሚሽነሩ በከተማዋ ሁከትና ረብሻ እንዲፈጠር የሚፈልጉ ኃይሎች የጦር መሳሪያዎችን ወደ ከተማ ለማስገባት ከመሞከራቸው ባሻገር ከፍተኛ መጠን ያላቸው የተለያዩ ሀገራት ገንዘቦችን ሲያዘዋውሩ በቁጥጥር ስር መዋላቸውን ገልጸዋል። በከተማዋ እየተፈጸሙ ያሉ የወንጀል ድርጊቶች እየጨመሩ ነው እየተባለ ቢሆንም ኮሚሽነሩ ግን ከባለፈው ዓመት ጋር በማነጻጸር የከባድ ወንጀሎች በ825 መቀነሱን ተናግረዋል። በተጨማሪም በቡድን ተደራጅተው የዘረፋ ወንጀሎችን ሲፈጽሙ የነበሩ ከ1680 በላይ ተጠርጣሪዎችን በቁጥጥር ስር መዋላቸውንና በርካታ መጠን ያለው የውጭ ገንዘቦችና የኢትዮጵያ ብር መያዙንም ገልጸዋል። በተያያዘ ዜና ከደቡብ ሱዳን ወደ ኢትዮጵያ ሊገባ የነበረ የጦር መሳሪያ መያዙ ተሰምቷል። መነሻውን ከደቡብ ሱዳን በማድረግ ጋምቤላን አቋርጠው ወደ መሀል ሀገር ሊገቡ የነበሩ 16 ክላሽንኮቭ ከ444 ጥይቶቻቸው ጋር 6 የብሬን ጥይቶችና 15 የጥይት ካዝናዎች በጋምቤላ ክልል መያዛቸውን የገቢዎች ሚኒስቴር ገልጿል። የጦር መሳሪያዎቹ የተያዙት በዛሬው ዕለት 4 ሰዓት ላይ በክልሉ ልዩ ስሙ ባሮቆላ እየተባለ በሚጠራው የፌዴራል ፖሊሶች ባደረጉት ድንገተኛ ፍተሻ ነው። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የኑሮ በዘዴ ዜናዎቻችን አሁንም እንደቀጠሉ ነው የሚገኙት። ከዚህ በማስከተል ደግሞ የዕለቱን አጫጭር ዜናዎች ወደ እናንተ እናደርሳለን። በድጋሚ አብራችሁን ቆዩ። በድሬዳዋ ዩኒቨርሲቲ ከትናንት በስቲያ ጀምሮ ተፈጥሮ የነበረው ረብሻ እየተረጋጋ መሆኑን ዩኒቨርሲቲው ለሸገር ሬዲዮ አስታውቋል። ችግሩን በእርቅና በመግባባት ለመፍታትም ከተማሪዎች ጋር ንግግር ማድረግ መጀመሩን ሰምተናል። የዩኒቨርሲቲ ተማሪዎቹ ከዚህ ቀደም የተለያዩ የቀድሞ የሀገር መሪዎችን፣ የአክቲቪስቶችንና ምንም አይነት የባንዲራ ምስል የታተመበትን ቲሸርት በግቢ ውስጥ ለብሶ መንቀሳቀስ ተከልክሏል። ይህም የሆነው ምስሎቹ በታተሙባቸው ቲሸርቶች መነሻነት ጸብ ይነሳ ስለነበር ነው ብለዋል ተማሪዎቹ። ከትናንት በስቲያ ግን እንዳይለብሱ የተከለከለው የባንዲራ ምስል ያለበትን ቲሸርት ለብሰው ወደ ግቢ እንገባለን ያሉ የተወሰኑ ተማሪዎች ከግቢው የጸጥታ አካላት ጋር ተጋጭተዋል። በዚህም መነሻ ረብሻ ተነስቶ በድንጋይ የመፈንከት አደጋ የደረሰባቸውና ሆስፒታል የገቡ ተማሪዎች እንዳሉ ተነግሯል። የድሬዳዋ ዩኒቨርሲቲ የሕዝብ ግንኙነት ዳይሬክተሯ ወይዘሮ መቅደስ ካሳሁን በበኩላቸው የጸቡ መነሻ ተማሪዎቹ የተናገሩት መሆኑን ገልጸዋል። ተማሪዎቹ እርስ በርስ እንዳይጋጩ መሰረታዊ ችግሩን ለማወቅና እርቅ ለማውረድ በዛሬው ዕለት ከተማሪዎቹ ጋር ዩኒቨርሲቲው መምከሩን ተናግሯል። በድሬዳዋ ዩኒቨርሲቲ የተቋረጠው የመማር ማስተማር ሂደት በዛሬው ዕለት የመግባባት ንግግር ከተደረገ በኋላ ይጀመራል ተብሎ እንደሚጠበቅም ወይዘሮ መቅደስ ለሸገር ተናግረዋል። የፕሮፌሰር አስራት ወልደየስ 20ኛ ሙተ ዓመት በዛሬው ዕለት ታስቦ ውሏል። የመጀመሪያ ኢትዮጵያዊ ቀዶ ጥገና ሐኪም ፕሮፌሰር አስራት ወልደየስ 20ኛ ዓመት ሙት መታሰቢያ ተካሂዷል። በ4 ኪሎ መንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን በተካሄደው መታሰቢያ የአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር ደሳለኝ ጫኔን ጨምሮ የፕሮፌሰሩ ቤተሰቦች፣ ወዳጅ ዘመዶችና አድናቂዎቻቸው ተገኝተዋል። ዶክተር ሹመቴ ግዛው የጠቅላይ ሚኒስትር ልዩ ጽህፈት ቤት ኃላፊ በመሆን ተሹመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሁለት የስራ ኃላፊዎች በዛሬው ዕለት ሹመት ሰጥተዋል። በሚኒስትር ማዕረግ ሹመት የተሰጣቸው ዶክተር ሹመቴ ግዛው የጠቅላይ ሚኒስትር ጽህፈት ቤት ልዩ ኃላፊ፣ በሚኒስትር ዴታ ማዕረግ አቶ ጌታቸው ኃይለማርያም በሀገር መከላከያ ሚኒስቴር ኮንስትራክሽን ዘርፍ ኃላፊ ሆነው ተሹመዋል። የኔዘርላንዷ ንግስት ማክሲማ በኢትዮጵያ ይፋዊ የስራ ጉብኝት በማድረግ ላይ እንደሚገኙ ተነግሯል። ንግስት ማክሲማ በኢትዮጵያ የ2 ቀን ይፋዊ የስራ ጉብኝት ለማድረግ ወደ አዲስ አበባ መጥተዋል። የኔዘርላንድስ ንግስት ማክሲማ በኢትዮጵያ ጉብኝት የሚያደርጉት የተባበሩት መንግስታት ድርጅት ዋና ጸሐፊ የአካታች ፋይናንስ ልማት ውስጥ ባላቸው የአምባሳደርነት ሚና መሆኑ ተነግሯል። በኢትዮጵያ የሚያደርጉትን ይፋዊ የስራ ጉብኝት ዛሬ የጀመሩት ንግስቷ በአዲስ አበባ የሚገኙ የተባበሩት መንግስታት ድርጅት መስሪያ ቤቶችን ጎብኝተዋል። በተጨማሪም ከተባበሩት መንግስታት ድርጅት የልማት አጋሮችና ከግሉ ዘርፍ ተወካዮች ጋር ተገናኝተውም ውይይት አድርገዋል። የኔዘርላንዷ ንግስት ማክሲማ ባሳለፍነው ጥር ወር በስዊዘርላንድ ዳቮስ በተካሄደው የዓለም ኢኮኖሚክስ ፎረም ላይ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝተው እንደነበር ይታወሳል። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱ ዜናዎች የተከታተላችኋቸውን ይመስላሉ። ስለተከታተላችሁንና ጊዜያችሁን ስለሰጣችሁን እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።